በገንዘብ ደረጃ sister ኤን እንትን ብያታለሁ።
ማለት አልገባኝ። እስኪ በደንብ አጫውተኝ እኮ፣ እንደዚህ ነገር ነው በቃ እኔ የምፈልገው። አጫውተኝ በደንብ።
ያው በገንዘብ ደረጃ ከሄድክ father ን ራሱ እኔ እስከ መግደል ድረስ እሄዳለሁ። ማለት በቃ ገንዘብ እስካገኘህ ድረስ ምንም ነገር ይሁን እኔ ወደኋላ አልልም። ውጪ ነው ያለችውና እዛ እሷ ከገበሬ ላይ ገዝታ አትርፋ ነው የምሸጠውና ውጪ ሆና
Okay፣ እሷ ውጪ ሆና እዚህ ከገበሬ ገዝታ እህል እየገዛች አትርፋ ነው የምሸጠው።
አዎ፣ አትርፋ ነበረ የምሸጠው። 500,000 የሚገመት እንትን ንብረት አዎ፣ እህል ሰጠችኝ። ወሰድኩት ምናምን ነገር ወስጄው ሸጥኩት አልኳት። ገንዘብ ውስጥ ትለኛለች ምናምን በቃ ተዛ በጣም አስጠላኝና እንደዛ የሆነ እንትን ስትል እንትን ካድኳት።
Okay፣ ሸመጠጥካት።
በቃ አዎ፣ ሸመጠጥኳት ምናምን ብር የለሽም ምናምን ነገር አልኳት።
የለሽም።
በቃ እኔ ሲጀመር ገንዘብ እስከሆነ ድረስ እህት አባት ምናምን ምናምን፣ አረ ሲጀመር ምንም አይሰሩም።
ያው 400,000 ብር።
ምን ያህል ገንዘብ ነው 400,000 ብር። Okay እሺ።
400,000 ብር ነው የሚያስፈልገው። ያው ቀስ ቀስ እያለን ደግሞ እያየን የምንጨምር ይሆናል እንዳስፈላጊነቱ ማለት ነው።
ችግር የለውም።
አትጨናነቅ አንተ። 400,000ውን እንዳልኩክ በአንድ ሳምንት ውስጥ እንመልሷለን። የምሬ ነው የምልህ፣ እንዳታስብ።
ችግር የለውም። ዋናው ገንዘቡን ያምጣ ማለት ገንዘቡን ያምጣ እንጂ ስለ ስራው እና እንትንህን ላክልኝ።
1000።
Okay እሺ።
49።
ሰላም ሰላም ተመልካቾቻችን፣ እንደምናችሁ፣ እንደምን ከርማችሁልናል። ዛሬም እንግዲህ በአዲስ የክትትል ቪዲዮ መጥተናል ማለት ነው። አንድ እህታችን እንግዲህ ወንድሜ ንብረቴን ሁሉ ዘርፎኛል ብላን ነበረ። እንግዲህ እቺን እህታችን ያሰማችውን የእርዳታ ጥሪዋን ሰምተን እንግዲህ ወንድሟ አለ የሚባልበት ቦታ ሁሉ ተገኝተን ያለውን ማስረጃ ሁሉ ሰብስበን በጣም እልህ አስጨራሽ የሆነ ጊዜ ነበር ማለት ነው። እህታችንም እንግዲህ በራሷ መንገድ ሰው ምናምን እየጠያየቀች ነበር። የሰፈር ሰው በምታጣራበት ሰዓት ብሩን እንዳጠፋው፣ ሚስቱን ወደ ውጭ ሀገር እንደላከበት ምናምን ነው አውቆ እሱ ለሰው የሚያወራው ማለት ነው። እጁ ላይ ምንም ብር እንደሌለ ለማስመሰል። ግን ስናጣራ እኛ ቀስ ብለን በጓደኛው ስም account ከፍቶ በጓደኛው ስም ነበር ብሩን ያስቀመጠው ማለት ነው። እና እህትየው ተስፋ እንድትቆርጥ የራሱንም account ይልክላታል ለእሷ። ምንም ብር የለኝም፣ ሚስቴን ልኬበታለሁ፣ ሰርታ እሷ ስትመጣ ትከፍልሻለች ምናምን እያለ እህትየውን እያዘናጋ ነበርና እናንተ ፍረዱኝ ብላ እኛ ጋር መታለች። እንግዲህ ያለውን እውነታ እንግዲህ እኛ አውጥተናል ማለት ነው። እሱ አውቆ የለኝም እያለ በጓደኛው ስም account ከፍቶ ከዛ mobile banking የሚጠቀመው በጓደኛው ስም በወጣ SIM card ነውና እንግዲህ ሙሉን ቪዲዮ እዩት። ብሯንም አስመልሰናል። እንግዲህ እንዳትሸወዱ ውድ ቤተሰቦቻችን፣ like፣ share፣ subscribe ማድረጋችሁን አትርሱ። ይህም ቪዲዮ ስትጀምሩ በ like እንጀምር። ብዙ ሰው ጋር እየተዳረሰ አይደለም እና 98,000 subscribe ልንገባ ነው። እንግዲህ 100,000 እንሙላው ቤተሰቦቼ፣ 100,000ም ጋር ደግሞ እንዲዳረስ ሁላችሁም like በማድረግ share በማድረግ እንግዲህ አበረታቱን። እናመሰግናለን።
ያው ስልሽ በቴሌግራም በደንብ ስለ ስራው ያስረዳሁት መሰለኝ።
አዎ፣ በደንብ አስረድተኸኛል።
ያልገባክ ነገር አለ?
አይ፣ ምንም ያልገባኝ ነገር የለም። ያው ትንሽ ግን ብታጫውተኝ፣ ስለ ስራው ትንሽ ብትነግረኝ።
ያው ስራው ምን መሰለ፣ እንደነገርኩ ነው።
ትንሽ ግር
በቃ ተደራጅተን እነዚህ ውጭ ያሉ ሰዎችን እወድሻለሁ፣ እወድሃለሁ እያልን ብር ማስላክ ነው። የምሬ ነው የምልህ። በትንሽ ጊዜ ውስጥ በጣም አትራፊ የምንሆንበት ስራ ነው። የምሬ ነው የምልህ። በሳምንት ውስጥ ቢያንስ በትንሹ ከ300 እስከ 400 ሺህ ብር እናገኛለን። በአንድ ሳምንት ውስጥ ማለት ነው። አስበው።
በአንድ ሳምንት።
በአንድ ሳምንት ውስጥ ከ300 እስከ 400 ሺህ ብር የሚሆን ብር ከወንዶቹም ከሴቶችም እወድሃለሁ፣ እወድሻለሁ እያልን እናገኛለን። ከኔ ጋር የሚሰሩ ሁለት ቆንጆ ቆንጆ ቺኮች አሉ። ያው አንተ ጋም የላከኝ ጓደኞች ናቸውና አቅም አለው፣ ስራ መስራት ይፈልጋል፣ ሰርቶ መለወጥ ይፈልጋል ስላሉኝ ነው አንተንም መርጬ ላወራክ የመጣሁት ማለት ነው።
በጣም
ስለዚህ ብር የሚያስገኝ ስራ እስከሆነ ድረስ ምንም አይነት ስራ እንሰራለን። የምሬ ነው የምልህ። በወንድሜ ነው ይሄንን ስራ የጀመርኩት ማለት ነው። ወንድሜን በቃ የሴት በጣም ስለሚወድ፣ ፍቅረኛ እንዲኖር ስለሚፈልግ የጓደኛ ነበረች እንደ ፍቅረኛ አውሪ አልኳት፣ ወደዳት። በ2 ሳምንት ውስጥ ነው ወደ 300 ሺህ ብር የላከላት። አስበው። ሱቅ ልክፈት፣ ቡቲክ ቤት ልክፈት ስትለው ነው ወዲያው የላከላት። ስለዚህ ብር ያስገኝ እንጂ
ዋናው ገንዘብ ያስገኝ እንጂ እና 300 ሺህ ነው ያልከኛ
በሳምንት ከዛም በላይ ታገኛለህ። ዋናው ያንተ ቅልጥፍና ነው አልኩህ እኮ፣ ያንተ ቅልጥፍና ነው የሚወስነው።
Okay፣ ስለዚህ በሳምንት 300 ሺህ እኔ ያልከኝ።
በሳምንት 300 ሺህ እስከ 500 ታገኛለህ አልኩህ።
በቃ እንስራው። ምን አይነት ማለት ምንድን ነው የሚያስፈልገው አሁን ከኔ?
የሚያስፈልገው ምናምን ነገር ንገረኝና ለምን አንገባም ወደ ስራው ማለት ነው።
የሚያስፈልገው የአንተ ተነሳሽነት፣ የስራ ፍላጎት፣ ሞራል።
በጣም በጣም ተነሳሽነቱ አለኝ እና ምን እንደሚያስፈልግ ምናምን ንገረኝና በቃ ገንዘብም ካስፈለገ እንግባ ወደ ስራው።
የሚያስፈልገው መጀመሪያ ስንገባ አሁን አንተ አዲስ ሰው ሲገባ አዲስ ሰው የራሱን የሆነ branch ይሰጠዋል ማለት ነው። እንትን ነው፣ እንደ ፎቶ ቤት አድርገን እንሰራለን። ያው ፎቶ ቤት የምናደርገው ምን መሰለህ፣ መሸፈኛ እንደ ሽፋን ነው የምንጠቀምበት ማለት ነው። ውስጥ ግን የምንሰራው የተለያዩ ኮምፒውተሮች አሉ። ኦንላይን ላይ፣ ፌስቡክ ላይ፣ ኢሞ ላይ፣ ዋትሳፕ ላይ ቁጭ ብለን ማውራት ነው ስራችን ማለት ነው። ተረዳኝ?
በጣም በቃ ስለዚህ መግባት
በቃ መግባት ቀላል ነው እንዳልኩህ ነው። ብቻ አንተ ስትገባ የራስህን branch ትከፍታለህ። ቢያንስ አንተ ለመክፈት 350 እስከ 400 ሺህ ብር ያስፈልጋል ማለት ነው።
ችግር የለውም፣ ችግር የለውም። እሱ ገንዘቡን ተወው፣ ችግር የለውም። ግን አሁን በቃ ወደ ስራው ብንገባ፣ ቶሎ ብለን ወደ ስራው ብንገባ
ችግር የለም፣ ነገርኩህ እኮ እንገባለን። ግን ምን አለ መሰለህ፣ የሚያስቸኩል ነገር የለም። ነገ መጀመር እንችላለን። ዛሬ ሁሉ ነገር ጨርሰን።
Okay እሺ።
ግን ነገርኩህ፣ ቤተሰብም ይሁን ምንም ይሁን እንደዚህ አይነት ስራ ላይ ከገባ ወንድም፣ እህት፣ አባት የሚባል ነገር የለም።
አይ የምን ወንድም አባት ምናምን ነው?
ተረዳኸኛ?
እኔ ራሱ ሲጀመር አይ ቤተሰብ ምናምን ነገር ብሎ የለም ማለት እኔ ራሱ በገንዘብ ደረጃ sister ኤን እንትን ብያታለሁ።
ማለት አልገባኝ። እስኪ በደንብ አጫውተኝ እኮ፣ እንደዚህ አይነት ነገር ነው በቃ እኔ የምፈልገው። አጫውተኝ በደንብ።
ያው በገንዘብ ደረጃ ከሄድክ father ን ራሱ እኔ እስከ መግደል ድረስ እሄዳለሁ ማለት በቃ ገንዘብ እስካገኘህ ድረስ ምንም ነገር ይሁን እኔ ወደኋላ አልልም እና
ታዲያ ቆይ ስለ እህትህ ምን ገበሬ ነች ወይስ ምንድን ነች? ስለ እህል ምናምን ያልከኝ ምንድን ነው? ቆይ።
አይ ገበሬ አይደለችም፣ እንትን ነው፣ ውጪ ነው ያለችውና እዛ እሷ ከገበሬ ላይ ገዝታ አትርፋ ነው የምትሸጠውና ውጪ ሆና
Okay፣ እሷ ውጪ ሆና እዚህ ከገበሬ ገዝታ እህል እየገዛች አትርፋ ነው የምትሸጠው።
አዎ፣ አትርፋ ነበረ የምትሸጠው እና እኔ አለኝ ሰው ምናምን ነገር አልኳት። አትርፈን እናተርፋለን፣ በደንብ እናገኛለን ምናምን ነገር እና እኔ ኃላፊነቱን ለእኔ ስጭኝ ምናምን ነገር አልኳት። እና ኃላፊነቱን ሰጠችኝ። ቢያንስ አንድ 500,000 ነው 400፣ 500,000 የሚገመት እንትን ንብረት አዎ፣ እህል ሰጠችኝ።
እህል?
ወሰድኩት ምናምን ነገር ወስጄው ሸጥኩት አልኳት። ሸጬው መሬት ገዝተን እናትርፍ የሚል ሀሳብ ሰጠዋት።
Okay፣ እህሉን ከሸጥከው በኋላ?
እህሉን ያው ከሸጥኩት በኋላ መሬት እንግዛ ምናምን ነገር አልኳት። እሺ ብላ አመነች። እሷም ሞኝ ነበረች።
እህሉን ምን ልታደርገው ነው የምታስቀምጠው? አትርፋ ለመሸጥ ነው ወይስ እሷ እዚህ የራሷ መሬት አላት እየዘራች የምታርስበት? እንዴት ነው?
እሷ አትርፋ ነው የምትሸጠው። አትርፋ ለመሸጥ ነው፣ እህሉን እንትን እያለች እየገዛች አትርፋ ነው የምትሸጠው እና እኔ ኃላፊነቱ ወሰድኩ። ከዛ እኔ እሸጠዋለሁ አልኳት። በቃ እሺ ብላ አመነችኝ። ያው ኃላፊነቱ ሰጠችኝ። አትርፈን እናተርፋለን ምናምን ነገር፣ እኔ ጋር ሰው አለ ምናምን ነገር አልኳት። እሺ አለችኝ። ወሰድኩት፣ ኃላፊነቱ ሰጠችኝ። ከዛም በኋላ ከመንግስት ነው የምንገዛው ምናምን ነገር አሉኝ አልኳት። ኃላፊነት ሽጠው ምና አትርፍ ብላ ስትሰጠኝ ውክልና ስትሰጠኝ ያው የምሸጥበት ቦታ ከመንግስት ነው የምንገዛው ምናምን ነገር ሲሉኝ ያው ከስሬ ነው የሸጥኩት ምናምን ብያት እኔም 10,000 ያህል አተረፍኩ እና እንደዛው አመነችኝ።
ውክልና ሰጥታ ነበር።
ከዛ በኋላ ደግሞ መሬትስ አትርፈን ብንሸጥስ ምናምን ነገር አልኳት። ያው መሬት እየገዛን በዚሁ ባለው ገንዘብ መሬት እየገዛን አትርፈንስ ብንሸጥ ምናምን ነገር ስላት እሺ አለችኝ። ሞኝ ነበረች እና እኔም ገዛን።
Okay፣ መሬቱን?
ያው እንድታምነኝ ብዬ ያው ዝም ብዬ መሬት ገዛው። አሳየኋት ምናምን ነገር እንድታምነኝ ብዬ አንድ ብቻ መሬት ገዝቼ እንትን ብያታለሁ። እዛ ተሸጠ መሬቱ።
Okay፣ ገዛችሁት?
አዎ፣ መሬቱን ገዛ ነው። እዛ ደግሞ ሸጥ ነው። ከዛ ላይ እኔም አትርፌ ነበርና የሆነ ሰሞን ደግሞ ለፍቅረኛዬ ነው ምናምን ነገር ብላ የሆነ ሞተር ካልገዛህ አለችኝና ዝም ብዬ ገዛውለት በ80,000 ለፍቅረኛዋ ሞተር ገዛውላትና በቃ ደውላ ታጨናንቀኛለች ምናምን ነገር፣ ገንዘብ ውስጥ ትለኛለች ምናምን፣ በቃ ተዛ በጣም አስጠላኝና እንደዛ የሆነ እንትን ስትል እንትን ካድኳት።
Okay፣ ሸመጠጥካት።
በቃ አዎ፣ ሸመጠጥኳት ምናምን፣ ብር የለሽም ምናምን ነገር አልኳት።
የለሽም።
በቃ እኔ ሲጀመር ገንዘብ እስከሆነ ድረስ እህት አባት ምናምን ምናምን፣ አረ ሲጀመር ምንም አይሰሩም ማለት ገንዘብ እስከሆነ ድረስ ምንም አይሰሩም። እና ስራውን በደንብ አጫውተኝና ወደ ስራው ብንገባ በጣም እንትን ይለኛል።
እኔ እንዳንተ አይነት ሰው ነበር እየፈለግኩ ያሉት፣ እንደዚህ የሆነ ቆራጥ ሰው።
አዎ ልክ ነው።
ስለዚህ ዛሬ አሁን ብሩን አስገባልኝና እኔ ሄጄ ቢሮዎቹን ልጨራርስና ነገ ስራውን እንጀምራለን። ምን ይመስልሃል?
በቃ ችግር የለውም። ዛሬ አስገባላለሁ።
አሁን account ልስጥና አስገባልኝ።
ችግር የለውም። እሺ።
ያው 400,000 ብር።
ምን ያህል ገንዘብ ነው 400,000 ብር። Okay እሺ።
400,000 ብር ነው የሚያስፈልገው።
አዎ።
ያው ቀስ እያለን ደግሞ እያየን የምንጨምር ይሆናል እንዳስፈላጊነቱ ማለት ነው።
ችግር የለውም።
አትጨናነቅ አንተ። 400,000ውን እንዳልኩክ በአንድ ሳምንት ውስጥ እንመልሷለን። የምሬ ነው የምልህ፣ እንዳታስብ።
ችግር የለውም። ዋናው ገንዘቡን ያምጣ ማለት ገንዘቡን ያምጣ እንጂ ስለ ስራው እና እንትንህን ላክልኝ።
1000።
Okay እሺ።
49።
49።
20 26።
20 26።
558።
558።
እና ምንም የሚያስጨንቅ ነገር የለም።
Okay።
ገባ?
ናቲ አይደለ?
አዎ። በቃ።
በቃ ልክ ይሆናል።
እሺ፣ አመሰግናለሁ።
እሺ።
ያለው ነገር ነገ አሳውቅሻለሁ። አሁን ስለቸኮልኩ ነው።
ችግር የለም። አዎ።
ነገ እደውልልሃለሁ። እሺ።
በቃ እሺ፣ ችግር የለም። እሺ።